በመቀሌ ከተማ ነዋሪዎችና በህወሓት የታጠቁ ቡድኖች መካከል በተፈጠረ አለመግባባት ከ57 በላይ ሲቪሎች መገደላቸው ተነገረ። በከተማዋ ነዋሪዎችና በታጠቁ ቡድኖች መካከል አለመግባባት የተፈጠረው የከተማዋ ነዋሪዎች የተቃውሞ ሰልፍ ለማድረግ እንቅስቃሴ በነበሩበት ሰዓት የታጠቁ ኃይሎች ከክልሉ መንግስት በተሰጣቸው ትዕዛዝ ተኩስ በመክፈታቸው ነው ተብሏል። ይህን ተከትሎም በታጠቁ ቡድኖችና በሰልፈኞች መካከል ከፍተኛ የሆነ አለመግባባት ተፈጥሯል። የክልሉ መንግስት በመቀሌ ሌላ እንቅስቃሴ የገደበ ሲሆን ህዝቡ ቁጣ ላይ እንደሆነና ወደ ሌላ ግጭት ሊያመራ እንደሚችልም ተጠቁሟል። በትግራይ ክልል አሁን ያለው ነባራዊ ሁኔታ በጣም አስቸጋሪና አስከፊ እንደሆነ የተጠቆመ ሲሆን ሰዎች የዕለት ጉርሳቸውን ለማግኘት ፈተና ሆኖባቸዋል። ወደ ትግራይ ክልል የሚገቡ የእርዳታ ቁሳቁሶች በአግባቡ ለማህበረሰቡ እንደማይደርሱም በተለያዩ መንገድ የትግራይ ማህበረሰብ አንቂዎች ሲገልጹ ቆይተዋል። እንደሚገልጹት ከሆነም የክልሉ መንግስት በመጋዘኖች እየከዘነ ለታጣቂዎች ብቻ ነው የሚያደርሰው ሲሉ ተናግረዋል። ከሳምንታት በፊት የመቀሌ ነዋሪዎች በምግብ እጦት ራሳቸውን እንደሚያጠፉ አንድ የግብረሰናይ ድርጅት አባል መናገሩም ይታወሳል። ይህ ሁሉ መከራ ባለበት በትግራይ ክልል ዛሬ በተፈጠረው አለመግባባት የታጠቁ ኃይሎች በከፈቱት ተኩስ ከ57 በላይ ንጹሐን ሲሞቱ በርካታ ሰላማዊ ሰልፈኞች ደግሞ ጉዳት ደርሶባቸዋል ተብሏል። የሱዳን መንግስት የገባውን ቃል ክዶ አሁንም የህወሓትን ሳምሪ እያሰለጠንና እየመለመለ መሆኑ ተነገረም። የሱዳን ጦር የሚያደርገውን እንቅስቃሴ በተመለከተ በቅርብ ርቀት የሚከታተለው የኢትዮጵያ ስለላ ተቋም የሱዳን ጦር አሁንም በቃሉ አለመጽናቱን ያገኘነው መረጃ ይጠቁማል ብሏል። የመረጃ ምንጮችም በማስረጃ በተደገፈ ምስል የሰጡት መረጃ እንደሚያሳየው ከሆነ አሁንም የሱዳን ጦር የህወሓትን ሳምሪ በማሰልጠኛ ካምፕ ውስጥ አስገብቶ እያሰለጠነ እንደሚገኝ አረጋግጧል ብለዋል። በካርቱም የሚኖሩ የህወሓት ሰላዮችም ከሱዳን የደህንነት ክፍሎች ጋር በመቀናጀት አዲስ የምልመላና የስልጠና መርሃ ግብር መጀመራቸው ተረጋግጧል። የኮንዶሚኒየምን እደላ ከመጀመሩ በፊት ተወርዋሪ የተባሉ የታጠቁ ኃይሎች በአዲስ አበባ እንዲከቡ መደረጉ ተነገረም። በየአካባቢው ላሉ የአዲስ አበባ ፖሊሶች በአዲስ አበባ ዙሪያ የሰፈሩ የታጠቁ ኃይሎች በተመለከተ ማብራሪያ የተሰጠ ሲሆን የኮንዶሚኒየም እደላ ተጀምሮ የቆጠቡ ሰዎችና በአዲስ አበባ ነዋሪዎች ምናልባት ተቃውሞ ቢያስነሱ በከተማዋ ዙሪያ የሰፈሩ ኃይሎች ተቃውሞውን እንዲበትኑ ከአዲስ አበባ ፖሊስ በፊት ሆነው እንዲከላከሉም ታጥቀው በከተማዋ ዙሪያ ሰፍረዋል ተብሏል። በገላን፣ በየካ ፈረንሳይ ጉራራ ብረት ድልድይ፣ በለጋጣፎና በአለም ገናና ሱሉልታ አካባቢዎች የሰፈሩ ታጣቂዎች አዳነች አቤቤ ለሽመልስ አብዲሳ ባቀረበችው ጥያቄ መሰረት ሲሆን ለአካባቢ ፖሊሶች በተነገረው መሰረት ታጣቂዎቹ ተወርዋሪ ናቸው ተብሏል። ከኮንዶሚኒየም ዕደላ ጋር በተገናኘ ረጅም ዓመታት የቆጠቡ የአዲስ አበባ ነዋሪዎች ምንም አይነት ተቃውሞ እንዳያሰሙ፣ ቢያሰሙም ተወርዋሪ የተባሉ ታጣቂዎች ኃይሎች እርምጃ እንዲወስዱ እንደሚደረግም ተሰምቷል። የመንግስት ባለስልጣናት በተለያየ መንገድ የሚገልጹት ይህ ኃይል በአዲስ አበባ ሕዝብ ላይ ግድያ እንዲፈጽም የተዘጋጀ መሆኑን አስደንጋጭ አድርጎታል ብለዋል። በአዲስ አበባ የካ ክፍለ ከተማ ወረዳ 01 አንድም የአዲስ አበባ ፖሊስ አይንቀሳቀስም ነው የተባለው። በጣም ስጋት በሚፈጥር መልኩ ከህብረተሰቡ ጋር በቋንቋ ሊግባቡ የማይችሉ የኦሮሚያ ባንዲራ ያለበት ዩኒፎርም የለበሱ ክላሽ የታጠቁ ግለሰቦች ናቸው እየተንቀሳቀሱ ያለች እንዳሉ ነው የተጠቆመው። ባለፈው ሳምንት የተሰረዘውን የኮንዶሚኒየም ዕጣ መሰረት ተከትሎ የተሰበሰበው የኦህዴድ ብልጽግና ባለስልጣናት ስብሰባ በኮንዶሚኒየም ዙሪያ ላይ ልዩ ጥቅም በሚል ሰበብ ቅድሚያ ለኦሮሚያ ተወላጆች እንደሚሰጥ ነው ውሳኔ ያሳለፉት የተባለው። ይህ ውሳኔ በቀጣይ ይወጣል በተባለው ዕጣ ላይ ትልቅ ጋሬጣ መሆኑም ተነግሯል። አዲሱ የሶማሌ ፕሬዝዳንት በህዳሴ ግድብ ጉዳይ ከግብጽ ጎን ቆሙ። አዲሱ የሶማሌ ፕሬዝዳንት ሐሰን ሼክ መሐመድ በህዳሴ ግድብ ጉዳይ ከግብጽ ጋር ቆመዋል። ሐሰን ሼክ መሐመድ በግብጽ ያደረጉትን ጉብኝት ተከትሎ ከግብጽ አቻቸው አብዱል ፈታህ አልሲሲ ጋር በቀጥታ ቴሌቪዥን በተላለፈ የጋራ ጋዜጣዊ መግለጫ ላይ የግድቡን የውሃ ሙሌትና ቀጣይ ስራ በተመለከተ አሳሪ ህጋዊ ስምምነት መድረስ አስፈላጊ በመሆኑ ላይ መስማማታቸውን አልሲሲ ተናግሯል። አዲሱ የሶማሌ ፕሬዝዳንት ሐሰን ሼክ መሐመድ በበኩላቸው በህዳሴ ግድብ ሙሌትና ስራ ዙሪያ ህጋዊና አሳሪ ስምምነት ስለመደረስ አስፈላጊነት ላይ ከአልሲሲ ጋር መስማማታቸውን እንደተናገሩ አልአህራም ጋዜጣ ዘግቧል። በኢትዮጵያ አባይ ወንዝ ላይ እየተገነባ ያለው የህዳሴ ግድቡ ባለፉት 2 ዓመታት በሁለት ዙር የተሞላ ሲሆን በቀጣይ ነሐሴ ወር ደግሞ ሶስተኛ ዙር የውሃ ሙሌት ሊካሄድ በዝግጅት ላይ ይገኛል። የጀርመኑ ሉፍታንዛ የአየር መንገድ ከ100 በላይ በረራዎችን ሰረዘም። አየር መንገዱ በረራዎችን የሰረዘው ሰራተኞቹ በማደማቸው ምክንያት ነው ተብሏል። የሉፍታንዛ የአየር መንገድ ሰራተኞች ደሞዝ ይጨመርልን በሚል የአንድ ቀን አድማ ላይ መሆናቸው ተነግሯል። የጀርመኑ ሉፍታንዛ አየር መንገድ ከ100 በላይ በረራዎችንም በዚሁ ሳቢያ ሰርዟል። የሩሲያና የዩክሬን ጦርነትን ተከትሎ የዓለም የምግብና ነዳጅ ዋጋ በማሻቀብ ላይ ይገኛል።
የዋጋ ግሽበትን ተከትለውም በርካታ ሀገራት የኑሮ ውድነትን ለማረጋጋት የተለያዩ እርምጃዎችን በመውሰድ ላይ ይገኛሉ። ሩሲያ 40% የአውሮፓን ሀገራት ነዳጅ ፍላጎት የምትሸፍን ቢሆንም ምዕራባውያን ሀገራት በሩሲያ ላይ ማዕቀብ መጣላቸውን እስካሁን አልተውም። በዚህና ሌሎች ምክንያቶች በአውሮፓ የምርቶች ዋጋና አቅርቦት በመጨመሩ ዜጎች መንግስታቸውን የተለያዩ የኢኮኖሚ መረጋጊያ እርምጃዎች እንዲወስዱ በመጠየቅ ላይ ይገኛሉ። የዓለማችን ግዙፉ የአቪዬሽን ተቋም የሆነው የጀርመኑ ሉፍታንዛ አየር መንገድ ሰራተኞች የአንድ ቀን የስራ ማቆም አድማ መምታታቸውን ብሉምበርግ ዘግቧል። ሰራተኞቹ ድንገት ሳይሆን የታቀደ አድማ የመቱት ኩባንያው የተጠየቀውን የደሞዝ ማስተካከያ እንዲያደርግ በማሰብ ነው ተብሏል። አድማውን ተከትሎም የሉፍታንዛ አየር መንገድ በመቶዎች የሚቆጠሩ በረራዎችን ለመሰረዝ ተገዷል ተብሏል። በተለያዩ የጀርመን ግዛቶች ባሉ አውሮፕላን ጣቢያ ያሉ ከ20 ሺህ በላይ የሚሆኑ የአየር መንገዱ ሰራተኞች አስቀድመው አድማ እንደሚመቱ አስጠንቅቀው እንደነበረም ተገልጿል። ሰራተኞቹ የአየር መንገዱ የ9.5% የደሞዝ ጭማሪ እንዲያደርግላቸው የጠየቁ ሲሆን ጥያቄያቸው ካልተመለሰ ትግላቸው እንደሚቀጥልም ዘገባው አክሏል። አሁን እየተመዘገበ ያለው የዋጋ ግሽበት በአውሮፓ ታሪክ ከፍተኛ በሚባል ደረጃ እንዳለ የተገለጸ ሲሆን በቤልጅየም፣ ብሪታንያ፣ ፈረንሳይ፣ ስፔንና ጣሊያን በአንጻራዊ ከፍተኛ የዋጋ ግሽበት መታየቱን ተከትሎ ዜጎች ማሻሻያ እንዲደረግላቸው በመንግስታቸው ላይ ተጽዕኖ በማድረስ ላይ ናቸው ተብሏል። በዶኔስክ የሚገኘው የዩክሬን የነዳጅ ማጠራቀሚያ ጣቢያ ከፍተኛ የሆነ የእሳት ቃጠሎ ደረሰበትም። በ10 ሜትሮች ከፍታ ላይ ነው እሳት እየነደደ ተብሏል። በበርካታ የዶኔስክ አውራጃዎች ውስጥ የነዳጅ ማጠራቀሚያዎች እየተቃጠሉ እንደሆነ ተነግሯል። ቀደም ሲል በዩክሬን በተደበደበው የዶኔስክ ቡድኖኖቭስኪ አውራጃ የነዳጅ መጋዘን ላይ ከፍተኛ የእሳት አደጋ መከሰቱ ተዘግቧል። እሳቱ 10 ሜትር ከፍታ ያለው ሲሆን በርካታ የዶኔስክ አውራጃዎች ውስጥ የነዳጅ ማጠራቀሚያዎች እየተቃጠሉ እንደሆነ ተነግሯል። የአደጋ ጊዜ ጉዳዮች ሚኒስቴርና የዶኔስክ ህዝባዊ ሚሊሻ ሰራተኞች በስፍራው እየሰሩ እንደሆነ ተነግሯል። እስካሁን በሰዎች ላይ ምንም አይነት ጉዳት እንዳልደረሰ ነው የተገለጸው። የዘይት ማከማቻ ቦታው በ355 ሚሜ መድፍ መደብደቡን ከቦታው ያገኘነው መረጃ ይጠቁማል። በተጨማሪም በተለያዩ የዶኔስክ ወረዳዎች 15 ግራድ ሮኬቶችና 1252 ሚሜ ዛጎሎች ተተኩሷል ነው የተባለ። የዛሬ መረጃችን ይህን ይመስል ነበር። በሌላ መረጃ እስክንገናኝ መልካም ጊዜ ተመኘን።